ሰላም ጤና ይስጥልኝ። በሙሉ ዓለም ላይ የምትገኙ የራስዋ ቲዩብ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር ሁሉ ሰላም ሁሉ አማን ነው። እናንተም ጋር ሁሉ ሰላም ሁሉ አማን እንደሆነ ሙሉ ተስፋ አለኝ። ለራስዋ ቲዩብ አዲስ ከሆናችሁ like፣ subscribe፣ share አድርጉ። እንዲሁም የቀድሞ ቤተሰቦቼ ቪዲዮን like እያደረጋችሁ የምናይና የምናዳምጥ ይሆናል ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት። በአዲስ ቪዲዮ ስመጣ ምንድን ነው ያመጣሽ ማለታችሁ የማይቀር ነው። እንግዲህ ያመጣኝ እንደተለመደው ነው። ካቋረጥበት መቀጠል ይባላል። እንግዲህ እነሱም እንግዲህ የንሄሉ ጉዳይ ነው። የንሄሉ ጉዳይ ዛሬ ምን ላይ ደረሰ? ቋጩት ወይንስ ገና ያልተቋጨ ነገር አለ የሚለው ነው። እንግዲህ ዛሬ ሄሉ አያልቅባት። እንግዲህ ሄሉ ቅመሟ ሄሉ ዛሬ በቃ እያወዛገበቻቸው ነው እንዳልክንና ጥሌን። እንግዲህ የብረት መዝጊያ የሚሆን አማች ይዛ መታለች ደግሞ ዛሬ። እንግዲህ ጭራሽ የናቲ ሲያቃጥለው እንዳልክን ጭራሽ ሌላኛው ናቲ መጣ ማለት ነው። አያልቅብሽ አያልቅብሽ ነበር ስምሽ ማለት ሄሉ ማለት ነው። እና ለማንኛውም ዛሬ እንግዲህ ተዋወቁት፣ ጥሌ ይባላል እንዳልክ ይባላል እያለች እያስተዋወቃቻቸው ነበረ ማለት ነው። እንግዲህ አባዬ ሁሉ የሚል ስም ሁሉ ሊያወጣችለት ሄሉ ለአዲሱ ጓደኛዋ፣ ፀሐይ እንዳይመታህ ወደ ጥላው ጠጋ በል ሁሉ እያለች እንዳልክን እያንጨረጨረችው ነበር። እንግዲህ ያው በዚህ በቀጸበት በትናንትናው ወይንም ደግሞ በዛሬው ቀን ልዩነት ሄሉ ሌላ ፍቅረኛ ይዛ ትመጣለች ብሎ መገመት በጣም ከባድ ነው እና ያው እንዳልክን ትንሽ ጨርጨር ለማድረግ ያሰበቻት ያቀደቻት እቅድ መሆን አለባት። እንግዲህ እንዳልክም ያክስትሽም ልጅ ያጎትሽም ልጅ ዘመድም ሊሆን ይችላል እያለ ነው። ግን እሷ ይሄ ፍቅረኛዬ ነው፣ ከእንግዲህ በኋላ የምመጣው ከእሱ ጋር ነው፣ የምታወኝም የምመጣው ምንድን ነው የምትፈልጉት? ምንድን ነው ማውራት የፈለጋችሁት? ነገሩን ቋጭተነዋል እኮ የሚል ነው። እና እንዳልክት እንግዲህ አስቀይሜያታለሁ፣ አስከፍቻታለሁ፣ ነገሮችን አላግባብ ነው ሲሄዱ የነበሩት። ስለዚህ ለዛ ይቅርታ መጠየቅ እፈልጋለሁ ብሎ ነው እንግዲህ እንዳልክ የመጣው። አንዳንዴ እዚህ ጋ እኔ አንዳንዴ ትምህርት የሚያስተምር ነገሮችንም እናያለን፣ ትምህርትም ደግሞ የማያስተምሩ ነገሮችንም እናያለን። ብዙ ነገር ነው የምናየው እና እንግዲህ እኔ አሁን ቁም ነገር አዘል ነገር ነው ብዬ እንዳልል፣ ምክንያቱም እንዳልክ እግዚአብሔርን እያለ መሀላ ሁሉ አለው እና በቀልድ ደግሞ መሀላ እንደማይሰራ ሁላችንም እናውቃለን። ያው መሀላ መማል ያለበት ቦታ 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 አለው። ለዛውም መሀላ በጣም ከባድ ነገር ስለሆነ በፕራንኩም በቀልዱም መሀላ እንደማይማል ሁላችንም ጠንቅቀን እናውቃለን። ይህንን በማስመልከት እንግዲህ እውነት ነው ብዬ ወደ እውነታ የወሰድኩበት አንዱ እንዳልክ እግዚአብሔርን እያለ የሚምለው ማላ እውነት ነው ወይስ አይደለም የሚለው ውዝግብ ውስጥ የሚዶል ነው፣ እኔ እንደተመለከትኩት ማለት ነው። እንግዲህ ትናንትና እንዳያችሁት ኤዱ የእንዳልክ እህት ወይንም ደግሞ የእንዳልክ ዘመድ ልትሆን ይችላል፣ ግን እህት በሚለው ነው ያስተዋወቁን። ትናንትና ያው ተሄሉ ጋራ አልተግባቡም ነበረ፣ ሳይግባቡ ነበረ ያለቀው ማለት ነው። ዛሬ እንግዲህ ደግሞ ተመልሰው መጥተው ያው ቀጠሮ ተቀጣጥረው ቤቱን ሄሉ እንደመለሰችለት አይነት ነገር ነው እንዳልክ ካወራሩ እኔ የተረዳሁት። እንግዲህ በዛ ነገር ነገሩን ቋጭተነዋል ብላ እሷ አስባ እንግዲህ ቀጠሮ ሲቀጥሯት ደግሞ ያው ሄሉ ጓደኛዋን ይዛ ከች ብላለች ማለት ነው። እንግዲህ አባዬ ተዋውቃቸው፣ ይሄ እንዳልክ ይባላል፣ ይሄ ጥሌ ይባላል እያለች እያስተዋወቀቻቸው ነበረ። እንግዲህ ያው ጓደኛዋ ደግሞ እንግዲህ ያው ጋሻ መከታ ነኝ ብሎ እሷ ላይ አትጩሁ፣ ቀስ ብላችሁ አውሩ ምናምን አይነት ነገር ይላል ማለት ነው። እንግዲህ ሄሉ እሱን እንድትናገሩብኝ አልፈልግም፣ ታሁን በኋላ እሱን አትናገሩት እያለች ጭራሽ ድብድብ አልገቡም፣ እየተደባደቡ ሁሉ ነበር ማለት ነው። እኔ እንጃ፣ እኔ መጨረሻው ነው እየናፈቀኝ። እንግዲህ ሄሉና እንዳልክ ያው peace መፍጠሩ ጥሩ ነው። እውነት እንኳን ቢሆን peace ፍጠሩና እንግዲህ ወደ ቀድሞ ጥሩ ጓደኝነታችሁ ተመልሳችሁ ስራችሁን ስሩ። እኔ እንጃ በአሁኑ ሰዓት social media ላይ ያው ሁሉም በሁሉም ጋር ተጣላ ታረቀ፣ ተጣላ ታረቀ ሆኗል ነገሩ። እንግዲህ እናንተን በማስተማር እንውሰደው ወይንስ እውነት እየተጣላችሁ ነው ወይንስ ምንድን ነው? አሁን እየገባኝ አይደለም። እኔ ራሱ ግራ እየተጋባሁኝ ነው። እና ጥሌት እንግዲህ ለማስማማት እያደረግከው ያለው ነገር በጣም አሪፍ ነው። በሁለቱም በኩል ሆነ አንቺም ተይ አንተም ተው እያልክ እንግዲህ ነገሮችን ለማስተካከል እየሞከርክ ነውና ጓደኝነት እንግዲህ ያው አንዳንድ ጓደኛ ጥሩ ጓደኞች ሲኖራችሁ ጥሩ ነገርን እየሰበከ እየመከረ ወደ ሰላም የሚመጣበት መንገድ ይመራል ማለት ነው። ግን ሄሉ ዛሬ እንግዲህ ያው እንዳልክና ጥሌ ሳቅ ሁሉ እየሳቁ ነበረ። ምንድን ነው ያሳቃቸው? እናንተ እንዴት ነው ከፊቱ አትረዱም ወይ ብሎ ሲል የሄሉ ጓደኛ አዲሱ እንግዲህ እንዳልክ ምንድነው ተፊቷ የምንረዳው ይላል ማለት ነው። ከዛ የሄሉ ጓደኛ አማቻችን አዲሱ አማቻችን ብለን እንጥራው እና እንዴት ነው እኔና እሷ በአይን እያወራን ነው ሲል በጣም ነው ያሳቃቸው ማለት ነው። ጥሌና እንዳልክን በጣም ከት ብሎ ነው የሳቁት። በአይን እያወራን ነው ሲል እንግዲህ ግራ ተጋብቶ ይመስለኛል። እንግዲህ በአይን ተናበዋል ማለት ነው። ያኔ የቆዩ ጓደኛማቾች ናቸው ብለን እንውሰዳቸው። አይተነውም አናውቅም። ምክንያቱም ዛሬ ነው ልታስተዋውቅን የመጣቸው፣ ለእኛም አዲስ ነው፣ ለእነ እንዳልክም ለእነ ጥሌም አዲስ መሰለኝ። እና እንግዲህ እኔ እንዴት እንደሆነ አላውቅም። ያው የናቲ ሲቆጨው የናቲ እወደዋለሁ፣ አፈቅረዋለሁ፣ አሁንም ነገሮችን እያስተካከልን ነው የሚለው ነገር ጭራሽ ተውስጡ ሳይወጣለት ሌላኛውን ደግሞ እንግዲህ አንገብጋቢውን ይዘው ከች ብላለች። እንግዲህ ያው እንዳልክ ያው እንዴት እንደሆነ ባላቅም ሁለታችሁም peace ፍጠሩና ያለውን ነገር አስተካክላችሁ እውነት እንኳን ተጣልታችሁ ከሆነ ያለውን ነገር አስተካክላችሁ ወደ ነበረበት ተመልሳችሁ ያው የቀድሞ ጓደኝነታችሁን አጠናክራችሁ ለሌሎች ተምሳሌት ለሌሎች አርአያ ሆናችሁ ማየት እንፈልጋለን ማለት ነው። እንግዲህ የሄሉም አዲስ ጓደኛ እንግዲህ እንኳን ሰላም መጣ welcome ብለናል። ጥሌም እንግዲህ ያው ያለው ነገር እውነት እንኳን ተጣልተው እውነት እንኳን ቅር ተባብለው ከሆነ ያለውን ነገር በማስተካከል ያለውን ነገር በመመካከር ወደ ቀድሞ ማንነታቸው ተመልሰው ጓደኝነታቸውን አጠናክረው ለሌሎች ሰዎች ትምህርት ጥሩ ጓደኛነትን፣ ጥሩ ስብዕናን፣ ጥሩ ነገርን ይዘው ተጎናጽፈው ወደፊት እንደሚመሩ እርግጠኛ ነኝ። ያው ሄሉም ጥሩ ልጅ ናት፣ መልካም ልጅ ናት። እንዳልክም እንደዛው ጥሩ ልጆች ናቸው። እንግዲህ እኔ ለዛሬ ይህን ካልኩ በቂ ነውና ምክንያቱም ለሰው ልጅ እኔ የምመኘው ሰላምን ፍቅርን ነውና ሁላችሁም ይህንን ምኞት ሁላችንም እንመኘዋለን። ይህንን ነገር የማይመኘው እንግዲህ ምን እንደሆነ አላቅም። ዞሮ ዞሮ የሰው ደስታ ያስደስተናል፣ የሰው መለወጥ ያስደስተናል። ሁላችንም እንግዲህ የሰው ደስታን የሚያስደስተን እናንተም ተደስታችሁ እኛም እንደሰታለን፣ እኛ ስንደሰት ደግሞ እናንተ ትደሰታላችሁ ማለት ነው። ለማንኛውም ውዶቼ፣ ፍቅሮቼ፣ ማሮቼ በሌላ ቪዲዮ ውስጥ የምንገናኝ ቸር ሰንብቱ። እስከዛው ግን like እና share subscribe አድርጉ። Like አይረሳ፣ like እያደረጋችሁ ለማንኛውም ቸር ሰንብቱልኝ። ይህን ካልኩ ይበቃችኋል።